ብዙ ሕዝብ ተሰብስቧል። ብዙ አላቃሾች አሉ። ሴትየይቷ መበለት ነች። ሴትየይቷ በከተማይቱ የምትታወቅ ነች። ይታዘንለታል። ብዙ ሰዎች ያዝኑላታል። ሰዎች ተሰብስበዋል። ሊለቅሱ፣ ለቅሶ ሊያደርጉ፣ ሊቀብሩ አብሯት እየሄዱ ነው። የተሸከሙት አንድ ልጇ ነው። አንድ ልጇ ደግሞ ሬሳ ሆኗል፣ ሞቷል። ልቧ ያዘነባት ነች። የመሪር የሆነ ለቅሶን የምታለቅስ ነች። ኢየሱስ በዚያ ሲያልፍ አየና መጽሐፍ ቅዱስ ሲናገር ባያት ጊዜ ምን አደረገላት? ራራላት። ደስ ይበላችሁ፣ ዛሬ የሚራራ አምላክ በመካከላችን አለ። ደስ ይበላችሁ፣ የሚራራ አምላክ አላችሁ። ደስ ይበላችሁ፣ የሚራራላችሁ አምላካችሁ ዛሬ ተአምራታችሁን በኢየሱስ ክርስቶስ ስም ወደ ሕይወታችሁ፣ ወደ ቤታችሁ፣ ወደ ጓዳችሁ፣ ወደ ኑሯችሁ በኢየሱስ ስም ዛሬ ማታ ይለቅቅላችኋል። ራራና ከዛ በኋላ ራርቶ፣ ብዙ ሰዎች ይራራሉ፣ ብዙ ሰዎች ያለቅሳሉ፣ ግን መፍትሄ መሆን አይችሉም። ብዙ ሰዎች ከንፈር ይመጣሉ፣ ብዙ ሰዎች ይሰማሉ፣ ያዳምጣሉ፣ ብዙ ሰዎች ልባቸው ይነካል፣ ይሰበራል፣ ያለቅሳሉ። ይህን ምናልባት normal የሆነ ነገር ሊሆን ይችላል። ኢየሱስ ግን extraordinary የሆነ ነገር አደረገ። ራርቶ ጸጥ አላለም። ያደረገው ነገር ምንድን ነው? ሄደና ሬሳውን ቃሬዛውን ነካውና አንተ ጎበዝ በኢየሱስም ተነሳ አለው። ይኸውላችሁ በኢየሱስም ምን ነገራችሁ እንደሞተ አላውቅም። በምን ነገር ተስፋ እንደቆረጣችሁ አላውቅም። የሚራራላችሁ አምላካችሁ በኢየሱስም የሞተውን ነገራችሁን ዛሬ በኢየሱስም ያስነሳዋል። በኢየሱስም ያስነሳዋል። የአንድን ሰው የሞተን ቃሬዛ ዛሬ ነገሬ ሞቷል ብላችሁ፣ የኔ ነገር አከተመ ተደምድሟል ያላችሁ ሰዎች ዛሬ በእግዚአብሔር መንፈስ ሆኜ እነግራችኋለሁ፣ ነገራችሁ ጅማሬ ያገኛል። ይሄ የማነቃቂያ ቃል አይደለም። ኢየሱስ ናይን ወደምትባለው ከተማ በደረሰ ጊዜ አያት፣ ራራላት፣ ራራላት፣ አለቀሰ፣ ልቡ ተነካ። ከዛ በኋላ እንደዚያ አንድ ብቸኛ የሚረዳው ያ ተስፋዋን ዓይኗን የጣለችበትን ሰይጣንና ሞት ወሰደባት። ኢየሱስ ግን አየና ራራላትና መጽሐፍ ቅዱስ ሲናገር ነካውና ወደ ሕይወት መለሰውና ኢየሱስ ያደረገው ነገር ምንድን ነው? አምጥቶ ስጦታ አድርጎ መጽሐፍ ቅዱስ ሲናገር ሰጠ። በኢየሱስም ትቀበላላችሁ። በኢየሱስም ትቀበላላችሁ። ምን እንደሆነ አላውቅም። ተአምራታችሁን ትቀበላላችሁ። በረከታችሁን ትቀበላላችሁ። ተስፋችሁን ትቀበላላችሁ። ፍሬያማነታችሁን ትቀበላላችሁ። እድገታችሁን ትቀበላላችሁ። ስለ ልጆቻችሁ ያነባችሁ፣ ስለ ስራ ስፍራ ያነባችሁ፣ ስለ ማንኛውም የህይወታችሁ አቅጣጫ፣ ስለ ሀገርም ሊሆን ይችላል፣ ስለ መንግስትም ሊሆን ይችላል፣ ስለ መሪዎች ሊሆን ይችላል፣ ስለ አካባቢያችሁ ሊሆን ይችላል። ያነባችሁትን ነገር ዛሬ የሚራራ ኢየሱስ በኢየሱስ ክርስቶስ ስም አስነስቶ ነገራችሁን መልሶ ለእናንተ ይሰጣችኋል። የእናንተ የሆነው ነገር አይወሰድባችሁ። እንደዚህ ብሎ የራሴ የሆነ ነገር ሆኖ፣ የተሰጠኝ ነገር ሆኖ፣ ከጌታ የተሰጠኝ ነገር ሆኖ አይወሰድብኝም፣ አይወሰድብኝም በሉ። አንድ